መርማሪው ማሁል ክፍል 24 አሁንም እንደቀጠለ ነው። የባለፈው ጥያቄ መልስ ቀጭኔ ካላችሁ ትክክል ናችሁ። የዛሬው ጥያቄያችን የሚሆነው ደግሞ ዓለማችን ላይ ብዛት ተናጋሪ ቋንቋ ያለው የቱ ነው? መልሳችሁን እንደ ሁል ጊዜው ቀድማችሁ በ comment ጻፉልን።
ይሄ የሌቦቹ መገኛ ነው። ምልክት አድርጌበታለሁ። እዚህ ናቸው።
ግን እኮ ሁሉም ቦታ ፖሊሶች አሉ። ካዩን እኛን ወንጀለኛ ብለው ይዙናል። አዎ፣ እኛን ችግር ውስጥ ለመክተት ነው በእኛ ስም ወንጀል የሰሩት።
እና ማሁል ባይኮ ለተባለ ሰው ደወለለት። ባይኮ የመርማሪዎች ጋር የሚሰራ ድብቅ ሰው ሲሆን social media ላይ ልምድ ስላለው እሱ post የሚያደርጋቸው ነገሮች ሁሉም viral ይወጡ ነበረ።
Hello፣ አንድ ዜና post አድርግ። ሙዚየም ውስጥ 5000 ዓመት የሞላው ሐውልት የሚያስጎበኝ አንድ ኤግዚቢሽን አለ።
ባይኮም እንደተባለው ዜናውን አሰራጨ።
በእርግጠኝነት ሌቦቹ ይሄንን ለመስረቅ ስለሚመጡ መያዝ አለብን።
ዛሬ የተባለው የኤግዚቢሽኑ ቀን ደረሰ። ሁሉም መርማሪዎች ቦታው ላይ ደርሰዋል። ሀና ካሜራ እየተቆጣጠረች ሲሆን ማሁልና ሰላም ደግሞ ሙዚየም ውስጥ መንቀሳቀስ ጀመሩ። ነገር ግን ወዲያው የክፍሉ መብራት ጠፋና ከሙዚየሙ የላይኛው ፎቅ ውስጥ ድምፅ መሰማት ጀመረ። እና ግን ማሁልና ሀና ወደ ቦታው ሮጠው ያልሄዱበት ምክንያት ምንድን ነው ብላችሁ ታስባላችሁ?
ኦ፣ ሌቦቹ የእኛን ትኩረት ለመሳብ ነው እንደዚህ ያደረጉት።
ከዛ ሁሉንም ቦታ መቃኘት ሲጀምሩ የሆነ ሰው ጥላ አየ። ከዛ ቀስ ብሎ መሄድ ጀመረ። ሰላም ደግሞ ሌቦቹ ያሉበትን ክፍል በካሜራ ለማየት እየሞከረች ነው። ነገር ግን ሁለት አጠራጣሪ ሰዎችን አየች። ጓንትና ቦርሳ ይዘው ነበረ። ከዛ ቶሎ ብላ ለሀና አሳወቀቻት።
እስኪ በእናትሽ አብረን ሰልፊ እንነሳ።
አሊያ፣ መጀመሪያ ስራችንን እንጨርስ፣ አትቀልጂ። ለረጅም ጊዜ የቬነም ዌብን ቡድን ለመከታተል እየሞከርኩ ነው። ነገር ግን ምንም ላገኝ አልቻልኩም። ቦታው የት ነው፣ መሪያቸው ማን ነው የሚለውን መረጃ ምንም ላገኝ አልቻልኩም። በጣም አስፈሪ ናቸው እነዚህ።
ከዛ ኒኮ ሲል ስልክ ተደወለላት። የቬነም ዌብ መርከብ ይመጣል ዛሬ። ከዛ ወዲያው ከአሊያ ጋር ቦታው ላይ ሄዱ።
ወይኔ ዛሬም አመለጡ።
እኔ ምልሽ በስፓይደር እና በቬነም ዌብ መካከል ያለው ልዩነት ታውቂያለሽ?
እየቀለድሽ ነው እንዴ? የስፓይደር ዌብ ምንም መያዝ አይችልም። ነገር ግን የቬነም ዌብ ጠንካራ ነው። እንደዛ ልበልሽ? እስኪ የት እንዳላችሁ ንይ። አገኘሁህ። የት እንደምታመልጥ አይሃለሁ። ኦ ሌባው አንተ ነህ። ዛሬ ያንተ ጨዋታ ያበቃል።
ከዛ አዲ መረጃው ሙሉ ለሙሉ ለመርማሪ ቡድኖች ላከላቸው።
ሰላም አለቆች፣ የሌባውን ሙሉ ማንነት መረጃ እንዲሁም ፎቶ ልኬላችኋለሁ እና የሆነ ገበያ ላይ ሲሆን ያለው አቅጣጫውንም ጭምር ልኬላችኋለሁ። አሁን ፍጠኑ መርማሪዎች፣ ጥሩ አጋጣሚ አግኝታችኋል።
እስኪ በዚህ አጋጣሚ እንደ hacker አዲ ጎበዝ የኮምፒውተር እውቀት እንዲኖራችሁ የምትፈልጉ ሰዎች like በማድረግ በ comment ጻፉ። በሌላ በኩል ደግሞ ደቡብ አፍሪካ ውስጥ ህገወጥ ስራዎች እየተስፋፉ መጥተዋል። ነገር ግን ይህን ሁሉ ማን እንደሚያደርግ አልታወቀም። አንድ ቀን ምሽት ዴቪድ ድንበር እያለፈ እያለ የአፍሪካ ፖሊሶች ፈተሹት። ነገር ግን ምንም አላገኙበትም ነበረ። በሌላኛው ቀንም አሁንም ዴቪድ ድንበር አለፈ፣ ግን ምንም አላወቁበትም። ዴቪድ ሁል ጊዜ መሳሪያ እያዘዋወረ ሲሆን በድንበር የሚያልፈው፣ ነገር ግን ሊያውቁበት አልቻሉም። ፖሊሶቹ ያላወቁበት ምክንያት ለምን ይመስላችኋል? ዴቪድ ካያችሁት ሁል ጊዜ መኪና እያቀያየረ ሲሆን የሚያልፈው፣ ነገር ግን የኋለኛው ጎማ ሁሌም ተመሳሳይ ነው። ታዲያ የተለያዩ የመኪና አምራቾች እንዴት ተመሳሳይ ጎማ ሊኖራቸው ይችላል? ይህ ማለት ሁሌ ዴቪድ በዚህ ውስጥ ህገወጥ ስራ እየሰራ ነው ማለት ነው። ነገር ግን ፖሊሶቹ ሊይዙት አልቻሉ። ፓኪስታን ውስጥ ደግሞ አንድ አለቃ ስለ ዴቪድ መረጃ ይሰማል። ዴቪድ የሆነ ያቀደው ትልቅ ነገር አለ። መሳሪያ እያመላለሰ ሳይሆን አይቀርም፣ ማስቆም አለብን። ከዛ አለቃው ለጠባቂው ደቡብ አፍሪካ ውስጥ ዴቪድን እንዲከታተለው አዘዘው። የሆነ ሰው እቅዴን አበላሽቶብኛል መሰለኝ፣ ማምለጥ አለብኝ። ዛሬ ከእጅ አታመልጥም ና።
ዴቪድ ለማምለጥ አጠገቡ ካለው ሬስቶራንት ውስጥ ካርዱን አሳይቶ ገባ። ነገር ግን የሚከታተለው ሰውዬም ካርድ ስላልያዘ አልገባም ነበረ። በዚህም ምክንያት ውጪ ቆሞ መጠበቅ ይጀምራል። ከቆይታ በኋላ ግን ከሬስቶራንት ውስጥ ሰዎች መውጣት ጀመሩ። ከዛ ሬስቶራንቱ ይዘጋል። እስኪ ከነዚህ ሰዎች መካከል ዴቪድ የቱ ሊሆን ይችላል? መልሳችሁን ጻፉልን። እዚህ ጋ ያለችውን ሴት እዩዋት። ሴት ሳትሆን ዴቪድ ነበረ።
ዛሬ ዴቪድ አመለጠኝ ማለት ነው።
ይሄ ወሬ ሁሉም መርማሪዎች ጆሮ ደረሰ። ኒኮሲ ደግሞ ከአሊያ ጋር ደቡብ አፍሪካ ውስጥ ዴቪድን መፈለግ ጀመሩ።
አሊያ፣ ሁል ጊዜ መረጃ ስለ ዴቪድ ይደርሰናል። ነገር ግን እሱ ሁል ጊዜ ራሱን ይቀያይራል መሰለኝ። ምንም ልንይዘው አልቻልንም። በጣም ከባድ ሰው ነው። ከባድ።
ጉድ ፈላ። እና እንዴት እንያዘው ግን?
ይሄ ለመጨረሻ ጊዜ የተገኘው ምስል ነው።
Yes፣ በቃ አሁን ያዝኩት።
ያ ሰውዬም ደግሞ አሁንም ዴቪድን እየፈለገ ነው።
ያዙት፣ ያውና።
ከዛ አብረውት ከነበሩ ሰዎች ጋር ዴቪድን ማባረር ጀመሩ።
በስተመጨረሻ እጄ ገባህ።
መሞት ካልፈለጋችሁ ከዚህ ቦታ ቶሎ ጥፉ።
ኦ፣ አንተ ነህ እንጂ ለህይወት የማታስበው። አሁን ተናገር፣ መሳሪያዎቹ የት ነው ያሉት?
ከዛ ዴቪድ ከነዚህ ሶስት ጎማዎች ውስጥ አንዱ እንደሆነ ነገራቸው። አለቃ፣ ዴቪድ አምልጧል።
ችግር የለውም፣ ድጋሚ እንይዘዋለን። እስኪ ጎማውን check እናደርገው።
ከዛ ብዙ የሚፈነዱ ነገሮችን አገኙ እና ያንን ሁሉ ፈንጂ ሳውዝ አፍሪካ ውስጥ ምን አቅደው ይሆን የሚያመላልሱት? እና አሊያ ደግሞ ዴቪድን ፍለጋ ቀጥለው ነበረ።
እቅድህ ምን ነበረ? ተናገር።
አሁንማ ምንም አላደርግም፣ እቅዴ ተበላሽቷል። ግን አይቀርም፣ አሳካዋለሁ።
የምን እቅድ ነው? ተናገር ሁሉንም ነገር፣ አለበለዚያ አፍንጫህን ልስበረው እንዴ?
ብዙ ፈንጂዎችን ለቬነም ዌብ እያመላለስኩ ነበረ። ትልቅ ነገር አቅደዋል።
ከዛ ዴቪድ ዋና መደበቂያ ቦታቸውን ነገራቸው። አሊያና ኒኮሲ ቦታው ላይ ሄዱ። ነገር ግን ቦታው ባዶ ነበር። ዴቪድ ደግሞ እስር ቤት ገባ። ኒኮሲ፣ አዲና አሊያ አሁንም ድረስ መርከቦቹን መከታተል እየቀጠሉ ነበረ። ማሁል ደግሞ ቅድም ያየውን ጥላ መከተል ጀመረ። ሰዎቹ ደግሞ ጥቃት ለማድረስ እየተጠባበቁ ነበረ። ማሁል ሲያየው ሌባው መብራቶቹን ለማጥፋት እየሞከረ ነበር። ከዛ ማሁል ሰውየውን ዘሎ ያዘው። እቅዳቸውም ተበላሸ። መርማሪት ሰላም ደግሞ ሌቦቹን ልትይዛቸው ነው። ሌቦቹ መብራቱ እስኪጠፋ እየጠበቁ ቢሆንም ነገር ግን ማሁል ቀድሞ ጨርሶታል ሰውየውን። ከዛ መርማሪዋ ሌሎቹንም ሰዎች ያዘቻቸው። በዚህም ምክንያት ሁሉም ሌቦች ሊያዙ ችለዋል። እስር ቤት ውስጥ ደግሞ ዴቪድ ፖሊሶች ይዘውት ነበረ። ነገር ግን ወዲያው ጭስ መጨስ ጀመረ። ከዛ ጭሱ ሲጠፋ ዴቪድ ግን የለም ነበረ። ዴቪድ የሆነ trick ተጠቅሞ ነበር ያመለጣቸው። ኒኮሲ ደግሞ ትልቅ መጠን ያለው ፈንጂ ሳውዝ አፍሪካ ውስጥ እንደጠፋ ነገረችው።
ቆይ ግን ኢትዮጵያ ውስጥ እንደዛ በማስክ ሲጫወቱብን፣ አሁን ደግሞ ፈንጂ ሳውዝ አፍሪካ ውስጥ እያዘዋወሩ፣ ይሄን ሁሉ የሚያደርገው ከጀርባ ያለው ሰው ማን ነው?
እና ይሄንን ሁሉ የሚያደርገው እናንተስ ማን ነው ብላችሁ ታስባላችሁ? በቀጣይ ክፍል አብረን የምናየው ሲሆን subscribe አድርጋችሁ ጠብቁን።